በእግር ኳሱ ዓለም የክለቦች የፋይናንስ ግልጽነትና ተጠያቂነት አሳሳቢ ከመሆኑ የተነሳ ከፍተኛ ትኩረት ተሰጥቶትና የሕግ ማዕቀፎች ተቀርጸውለት የሚስተናገድ የሊጎች ኃላፊነት ነው። ይህ በመሆኑም ፊፋም ሆነ ካፍ በክለቦች ፈቃድ አሰጣጥ መመሪያዎቻቸው የፋይናንስ ግልጽነትና ተጠያቂነትን ማስፈን ለማስቻል መመሪያዎችን አውጥተው ክለቦችን ገቢር እንዲያደርጉ ያስገድዳሉ። የኢትዮጵያ ፕሪምየር ሊግም በነሐሴ 2014 ዓ.ም ባወጣው የውድድር ደንብ ላይ ክለቦች ዓመታዊ የፋይናንስ ኦዲት ሪፖርት እንዲያቀርቡ ያስገድዳል። ይህም በተለይ ክለቦች በገፍ የሚያወጡትን፣ ለልማት ሳይሆን ለስራ ማስኬጃ እንደፈለጉ የሚያፈሱትን ብሎም መርህ በሌለ የገንዘብ አወጣጥ አካሄዳቸው ሌሎች ክለቦችን የሚጎዱበትን መንገድ ለመቆጣጠር ያግዛል። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር በክለቦች መካከል የሚኖረውን የሜዳ ላይ ፉክክር ለማመዛዘን እንደዚሁም የራሱን ሕልውና መሰረት በያዘ መልኩ ለመገንባት እንዲቻለው የፋይናንስ ቁጥጥር መመሪያንም ቀርጿል። የፋይናንስ አሰራር ተቆጣጣሪ ኮሚቴንም አዋቅሯል። ይህን ያደረገውም ያስጠናውን ጥናት ተከትሎ ነው። በዚህም ባለፉት ጥቂት ዓመታት ክለቦች ዓመታዊ ወጪያቸውን በጠቅላላ ጉባኤ በመወሰን ከዚያ የበለጠ ወጪ እንዳያወጡ እያደረገ ይገኛል። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ሰባተኛ አስቸኳይ ጠቅላላ ጉባኤውን ሲያደርግም የክለቦች ጥቅል ክፍያ ጣሪያን በአጀንዳው አንስቷል። በዚህም በ2017 ዓ.ም ከነበረው 57 ሚሊዮን 750 ሺህ ብር ዓመታዊ የአንድ ክለብ የክፍያ ጣሪያ ላይ ማሻሻያ እንዲደረግበት ወስኗል። በጠቅላላ ጉባኤውም በሰፊ ውይይት የተደረገበት የ2018 ዓ.ም የክለብ ዓመታዊ የክፍያ ጣሪያ 70 ሚሊዮን ብር እንዲሆን በአብላጫ ድምፅ አጽድቋል። ለመሆኑ ጠቅላላ ጉባኤው ይህንን ገንዘብ እንዴት ሊያጸድቅ ቻለም? የኢትዮጵያ ፕሪምየር ሊግ ክለቦች በ2017 የበጀት ዓመት ለተጫዋቾችና ለአሰልጣኞች ደሞዝና ጥቅማ ጥቅም ማውጣት ያለበት 57 ሚሊዮን 750 ሺህ ብር ብቻ ነበር። ይህ ገንዘብ አንድ ክለብ በዓመቱ ማውጣት ያለበት ጥቅል የክፍያ ጣሪያ ነው። ይሁን እንጂ በጠቅላላ ጉባኤው ከመወሰኑ በፊት የተፈጸሙ ዝውውሮችና ውሎች ይህ ዓመታዊ የክፍያ ጣሪያ የሚመለከታቸው አልነበሩም። አስገዳጅ የነበረው በአምስቱ አዳዲስ ክለቦች ላይ ብቻ መሆኑም አይዘነጋም። የጉዳዩ ገቢር መሆንና አለመሆን ብዙ ቅሬታን የፈጠረም ነበር። በተለይ አንዳንድ ክለቦች ሕጉ ሊጸድቅ መሆኑን የሰሙ ቀድሞ አስፈርመው ከቅጣቱ አምልጠዋል የሚል ቅሬታም እንዳሰሙበት የሚካድ ሀቅ አይደለም። የፋይናንስ አሰራር ተቆጣጣሪ ኮሚቴም ሕጉን ተላልፈው በተገኙ ክለቦች ላይ ቅጣት ሰንዝሯል። በተጠናቀቀ የበጀት ዓመት 57 ሚሊዮን 750 ሺህ ብር በጣሪያነት ይቀመጥ እንጂ የክለቦች የኦዲት ግኝት እንደሚያሳየው ከ38 ሚሊዮን እስከ 90 ሚሊዮን አውጥተዋል። እናም በሰባተኛው ጠቅላላ ጉባኤ ነገሮችን ከግምት ውስጥ በማስገባት በ2018 የበጀት ዓመት አንድ ክለብ ማውጣት ያለበት 70 ሚሊዮን ብር እንዲሆን ተወስኗል። ይህ አንድ ክለብ በዓመት ማውጣት ያለበት የጥቅል ክፍያ ጣሪያ የተጫዋችና የአሰልጣኝ ደሞዝና ጥቅማ ጥቅም ብቻ ነው። ይሁን እንጂ ክለቦች ተጨማሪ ወጪም አለባቸው። የአንድ ክለብ ጥቅል ክፍያ ጣሪያ 70 ሚሊዮን ላይ የሚጨመረው የመኝታና የምግብ ወጪ ሲደመር ገንዘቡን ከፍተኛ ያደርገዋል። ኢቲቪ ስፖርት የአንድ ክለብን የ2017 የሆቴል ወጪ መረጃ አግኝቷል። ክለቡ በ2017 በከፍተኛ ሁኔታ ተደራድሬ ወይም አስቀንሼ ያወጣሁት ወጪ 20 ሚሊዮን ብር ነው ብሏል። ዝቅተኛው 20 ሚሊዮን ይሁን እንጂ እስከ 30 ሚሊዮን ብር የሚያወጡም አይጠፉም። በ2017 ዓ.ም ለሆቴል አገልግሎት 20 ሚሊዮን ብር ያወጣው ይህ ክለብ በ2018 ቢደግመው እንኳን ዓመታዊ ወጪው 90 ሚሊዮንን ሊሻገር ይችላል። ይህንን ገንዘብ መክፈል የሚችሉ ክለቦች አሁንም በገበያው ላይ ተፈላጊ ናቸው። አቅም የሌላቸው ደግሞ ከተጫዋቾቻቸው ጋር ቢዋዋሉም ባለፉት ዓመታት እንደተመለከትነው ሁሉ ልምምድ አልሰራም አይነት የስነ ምግባር ግድፈትን ልንመለከት እንችላለን። በአፍሪካ ከፍተኛ ገንዘብ የሚንቀሳቀስበት የኢትዮጵያ ፕሪምየር ሊግ አሁንም ግን በየጊዜው የደረጃ ከፍታ ሲያሳይ እየተመለከትን አይደለም። ክለቦች ዘላቂ ልማት ላይ አያተኩሩም፣ ገንዘብ አያመነጩም። መንግስት ማዘጋጃ ቤቶችን ለክለቦች መክፈል አቁሙ ቢል ብዙሃኑ ክለቦች የሚፈርሱ የጨረቃ ቤት ክለቦች ናቸው። መፍትሄው ክለቦች ራሳቸውን በማዘመን marketing ላይ በመስራት ከጥገኝነት መላቀቅ ብቻና ብቻ ነው። አንድ ክለብ በዓመት እስከ 100 ሚሊዮን ብር እያወጣ የሚያስቀጥለው ሊግም የኢትዮጵያ ብሔራዊ ቡድንን አሸናፊ ማድረግ እንኳን አልቻለም።